ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ውድ ኢትዮጵያውያኖች እንዴት ናችሁ? ዛሬ ዳግማዊትንና ሳምሶን ያው ካሁን በፊት ብዙ ስለነሱ በጣም ብዙ ነገሮች ሲወራ ነበረ። አንዳንድ ጊዜ ያው ያለ መግባባት እንዲሁም አንዳንድ happen የሚያደርጉ አሉ በ life ላይ ማለት ነው። እና እነ ሳምሶን ተለያይተው ነበር ለትንሽ ጊዜ ማለት ነው። ያው አብረው በመሆናቸው በጣም ደስ ይላል። በጣም ደስ የሚሉ ጥንዶች እንኳን አብረው ሆኑ እንደዚህ ደስ በሚል አብረው ሲሆኑ ልጆቻቸው አንድ ላይ ሲሆኑ በጣም ነው ደስ የሚለው። ያው እንግዲህ ብዙ ሰው ስለ እነሱ መለያየት በጣም በጣም ብዙ ሰዎች ሲያወሩ ነበረ። እነሱ ግን በመጨረሻም አብረው ሆነው እንደዚህ ዘና ፈታ እያሉ እየተዝናኑ እንደ ድሮ ፍቅራቸው እንትን እያሉ ለሌላው ትምህርት እየሰጡ ነው ማለት ነው። ትልቅ ትምህርት ነው ለሌላ ባለትዳሮች ማለት ነው። እንደዚህ ተለያይተው የሚኖሩ ለእነሱ ትልቅ ትምህርት ነው ማለት ነው። በአለመግባባት እንደዚህ በሰው ወሬ የተለያዩ ነገሮች ክፍተት ይኖራል ባለትዳሮች ላይ፣ ማንኛውም ሰው ላይ ስህተት ይኖራል ማለት ነው። በዚህ ምድር ላይ ሁሉም ሰው ፍጹም አይደለም፣ የሚሳሳተው ነገር ይኖራል እና እነዚህ በጣም ብዙ ዓመት የቆዩ ባለትዳሮች በመጨረሻም ፍቅራቸው ሊፈርስ ነበር። ግን እነሱ ያው እንትን ብለውታል ማለት ነው። ሰላም አውርደው ሰላማዊ ኑሮ እየኖሩ ነው። ደስ ይላል እንደዚህ አብረው ሆነው እና በጣም ነው ደስ የሚለው። እውነት ለመናገር የእነሱ መታረቅ አንድ ላይ መሆን በጣም ነው ደስ የሚለው። ለሌሎቹ አርአያ ናቸው ማለት ነው። ለሌላ ሰው ትምህርት ይሆናሉ። ብዙ ሰዎች አሉ እንደዚህ ተለያይተው ለብቻቸው የሚኖሩ፣ ለምሳሌ እንደ ገነት ንጋቱ ማለት ነው። እንደዚህ ያው እነሱ ግን ያው አብረው ናቸው ማለት ነው የሚቻለው እንጂ እንደዚህ ተለያይተዋል ማለት አይቻልም። ምክንያቱም እሱ ሁል ጊዜ እነሱ ጋር ይሄዳል፣ እሷም ልጆቹም እንደዛ ማለት ነው። ግን እንደዚህ ተለያይተው የሚኖሩ ሰዎች ልጆች ወልደው ከዛ በኋላ ትዳር ከመሰረቱ ልጆች ከወለዱ በኋላ የሚለያዩ ሰዎች ለልጆቹ ከባድ ነው። ለእነሱ ምንም easy ሊሆን ይችላል፣ ግን ለልጆቹ በጣም ነው የሚከብደው። እናታቸው ጋር ሊሆኑ ይችላሉ። ከዛ አባታችን የት ነው? አባታቸውን በየቀኑ ጠዋት ማታ ያገኙትም ተራርቀው ሲኖሩ መጣላታቸው ለልጆቻቸው ትልቅ ስህተት ነው ማለት ነው። እና እነዚህ እነ ዳግማዊት እና ሰምሶን አንድ ላይ በመሆናቸው የምር በጣም ነው ደስ የሚለው። ትዳራቸውን አንድ ላይ ሆነው ተግባብተው ተስማምተው አንድ ላይ በመሆናቸው እውነት በጣም ነው ደስ የሚለው። ብዙ ሰዎች በእነሱ መለያየት በጣም እንትን ሲሉ ነበረ፣ ብዙ ነገሮች ሲያወሩ ነበር። ሰው ያው ወሬ ብቻ ያው አውርተው እንትን ብለዋል ማለት ነው። እነሱ ግን ተለያይተው ድጋሜ አብረው መኖር ጀምረዋል ማለት ነው። ከትንሽ ጊዜ በኋላ አብረው እንደዚህ ብዙ ጊዜ አብረው እየሆኑ እያየናቸው ነው ማለት ነው። በጣም ደስ ይላል። ምናልባት የተጣሉበት ምክንያት ብዙ ሰው አንድ ሰው የሆነ ክስተት ምናምን ሲፈጠር ያንን ነገር በጣም ብዙ ሰዎች share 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 ስለሚያደርጉት ስለሱ አሁን ያወራው ነገር voice ምናምን ያው ድምፁ ራሱ ነው። ግን ያው ስለዛ ነገር እነሱ ብዙ ማውራት አልፈለጉም። የተጣሉበት እንደዚህ ያልተግባቡበት ነገር ብዙ ማውራት አልፈለጉም። እነሱ ሰላምን ብቻ መፍጠር ስለፈለጉ ቸሬ እንዲሁም ሌሎቹም እነ ሰይፉ እንደዚህ ስላስታረቋቸው ደስ ይላል። ሰው ተጣልቶ በዛው መለያየት ሳይሆን ሲታረቁ በጣም ነው ደስ የሚለው ማለት ነው። ልጆቻቸው ደስ ይላሉ። እነሱ እንደዚህ ደስ የሚል ትዳር ሲበተን በጣም ነው የሚያስጠላው፣ በተለይ ለልጆቹ ማለት ነው። እንኳን አንድ ላይ ሆኑላቸው። ያው እንግዲህ ዳግማዊትና ሳምሶን እንደዚህ እንትን እያሉ ነው ማለት ነው፣ እየተዝናኑ ፍቅራቸውን እንደመጀመሪያው እንትን ለማለት ለህዝቡ ትምህርት እየሰጡ ነው። በነገራችን ላይ ትምህርት ትልቅ ትምህርት አለው ማለት ነው። ምክንያቱም እንደዚህ በትንሽ ነገር ተጣልተው የሚለያዩ ሰዎች ስላሉ መታረቅም መጣላትም መታረቅም እንዳለ ያሳውቃል ማለት ነው። ይሄ የእነሱ መግባባት አንድ ላይ መሆናቸው ሰዎች ብዙ ሲያወሩ ነበር፣ ሊለያዩ ተለያዩ ተለያዩ ሲሉ ነበር። ግን እነሱ በመጨረሻ ተስማምተው አንድ ላይ ሆነው ኑሯቸውን ቀጥለዋል ማለት ነው። በጣም ደስ ይላል። እግዚአብሔር እድሜና ጤና ይስጣቸው። አሁንም አንድ ላይ ለመሆን እስከ መጨረሻው አንድ ላይ ያደርጋቸው ፈጣሪ። በጣም ደስ የሚሉ አርቲስቶች ወንድማችን እህታችን ናት ማለት ነው። ዳግማዊትን በጣም ደስ የምትል እንዲሁም ሳምሶን በጣም ጎበዝ ተዋናይ ነው ማለት ነው። እናመሰግናለን። እንግዲህ ሀሳብ አስተያየታችሁ እንደተለመደው በ comment አስቀምጡ። ወዳችሁና ፈቅዳችሁ ስለምትከታተሉ እናመሰግናለን። ሰላማችሁ ብዝት ይበል።